ሊመጣ ያለውን መቅሰፍት አቆምኩላችሁ፣ ግን አልሰማችሁ። ደግማችሁ መከራችሁ። እንደገና ጦርነትና ሰልፍ ይሁን ብላችሁ አጸደቃችሁ። ባጸደቃችሁ ማታውኑ እናንተ ማታ አጸደቃችሁ፣ ማታውኑ መሬቱ ተንቀጥቅጦ ምልክት አሳየኋችሁ። ይሄን ያረኩት እኔ ነኝ። ለኢትዮጵያ መንግስት ነገራችን ለሚኒስትሮች፣ ለጠቅላይ ሚኒስትሩ ንገሩ ይለኛል ጌታ። ንገሩ። በሞት ከሆነ በመግደል ከሆነ እናንተም ትገደላላችሁ። በመግደል ከሆነ እናንተም ትገደላላችሁ። የገደለን እገድላለሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአዲስ ዓመት መቀበያና የህዳሴ ግድብ መጠናቀቁን አስመልክቶ በመስቀል አደባባይ መርሃ ግብር ሊያካሂድ መሆኑ ተገለጸ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ከወትሮ ለየት ያለና ከቤተ ክርስቲያን ተግባር ወጣ ባለመልኩም የህዳሴ ግድብን ተከትሎ መልእክትንም አጋርተዋል። ይህን ተከትሎ ታዲያ ክቡር ዶክተር ቄስ ቶሎሳ ጉዲናም ህዝበ ክርስቲያኑ ለዚህ ፕሮግራም ከቤቱ ከመውጣቱ አስቀድሞ ሊያደምጠው የተገባን አስቸኳይ መልእክትም አድርሰዋል። እኛም ጉዳዩን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ከቅርብ ጊዜያቶች ወዲህ በየቤተ አምልኮ የዝማሬ ስርዓት አልበኝነት ተንሰራፍቷል። የምናየውና የምንሰማው ሁሉ ጆሮን ጭው የሚያደርግ መሆናቸውን ቀጥለዋል። የሚበረታታውን አበረታቱ፣ የሚነቀፈውንም ንቀፉ። ቢያንስ ለሌላው መሰናክልም አንሆን። ሁሉም ነገር ህግና ስርዓት አለው። አምልኮ ስርዓትም አለው። ለእግዚአብሔር ያማረ ቅኔ፣ ያማረ ዜማ በመንፈስና በእውነት ሊዘመርለት ይገባል። ይህ ክርስትናን ለማቅለል ለማሰደብ በጥልቁ ተሸንግሎ በዝማሬ መልኩ የተቀነቀነም ነው። ይህን ተከትሎ አንጋፋ ዘማሪዎችም ነቀፌታቸውን አሰምተዋል። ጉዳዩ ምን ይሆን? እኛም በዝርዝር ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ። በስተመጨረሻም ጠቅላይ ሚኒስትሩና ሚኒስትሮች፣ ባለስልጣናቶች ስሙ፣ በመግደል ከሆነ እናንተም ትገደላላችሁ፣ ንስሐ ግቡ፣ ካልሆነ ግን እኔ እግዚአብሔር እመጣባችኋለሁ ሲል የሄቨን ግሎሪ ቸርች ቤተክርስቲያን መስራችና ባለራዕይ ነቢይ ጌታሁን አባተ ከጌታ የተቀበለውን ለመንግስታትና ለጠቅላይ ሚኒስትሩ የተላለፈን አስቸኳይ መልእክት አድርሷል። የኢትዮጵያ መንግስት ሆይ ስማ፣ ይህን ያደረግኩት እኔ እግዚአብሔር ነኝ። በጦር አይሆንም፣ ሊመጣ ያለውን መቅሰፍት አቆምኩኝ። ነገር ግን እናንተ አልሰማችሁም፣ ደግማችሁም መከራችሁ። አትዋጋ፣ ሰልፍህንም ክተት፣ ንስሐ ግባ፣ ካልሆነ ግን አንተም ትሞታለህ። እኔ እግዚአብሔር ነኝ፣ የገደለውን እገላለሁ በማለትም ለጠቅላይ ሚኒስትሩ እጅግ ልብን የሚያረድ ህዝበ ክርስቲያን በእግዚአብሔር ፊት ሊወድቅበት የተገባ አስቸኳይ መልእክት ተላልፏል። በነቢዩ አንደበት የተነገሩ እጅግ አስደንጋጭ ትንቢቶች ምን ይሆኑ የሚለውንም በቆይታችሁ ከአንደበታቸው ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ለአምልኮ ስርዓትም አለው። ነገሩን ሁሉ በአግባብና በስርዓቱ ይሁን። አንደኛ ቆሮንቶስ ምዕራፍ 37 ቁጥር 40 ላይ ያለው ቃል እንዲህም ይላል፣ ማንም ነቢይ ወይንም መንፈሳዊ ሆነ ቢመስለው ይህችን የጻፍኩላችሁን የጌታ ትእዛዝ እንደሆነችም ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ። ነገር ግን ሁሉ በአግባብና በስርዓት ይሁን። አምልኮ ስርዓት አለው። ለእግዚአብሔር ያማረ ቅኔ፣ ያማረ ዜማ በመንፈስና በእውነት ሊዘመርለት ይገባል። አሁን ላይ የምንመለከታቸው ግን ክርስትናን ለማቅለል ለማሰደብ በሰይጣን ተሸንግለው የተቀነቀኑም ናቸው። የሚበረታታውን አበረታቱ፣ የሚነቀፈውንም ንቀፉ። ቢያንስ ለሌላው መሰናክልም አንሁን። ሁሉ ነገር ሕግና ስርዓት አለው። ቸርቾች በተለይ አሁን ባለንበት ዘመን በጩኸት ተሞልተዋል። ክርስቶስ ካልጮኋችሁ አልሰማ ያለ ይመስልም። በአንዳንድ ቤተ ክርስቲያኖች ላይ የሚስተዋሉ ነገሮችም እጅግ አሳሳቢም ሆነዋል። ይህንና መሰል ለአምልኮ የማይጋብዙ መዝሙር መሰል ዘፈኖችም የሃይማኖት መሪዎችስ ስለምን ዝምስ አሉት? የሚሰደበው እንክርዳድ ከስንዴው መሆኑን ስለምንስ ተዘነጋ? ወዴትስ እያመራን ነው? የተሰረቀ ነገር ለመንፈስ ቅዱስም አይቀርብም። መዝሙር የመንፈስ ቅዱስ ስጦታ ከሰጪው የሚሰጥ ለሰጪው ለራሱ የሚቀርብ ሰጪም ተቀባይም ለሆነው የሚቀርበው የጸጋ ስጦታ ነው። የተሰረቀ ስጦታ ሌብነት ለሱም አይቀርብም፣ እርሱም አይቀበልም። ይህች በስክሪኑ ላይ የምትመለከተው ሰውም ከዓለማዊ ዘፈን ግጥም፣ ዜማ የተኮረጀ መዝሙር ሲሆን መዝሙር ብላም ያወጣችውም ነው። አንዳንዶች ይደምቅልናል በሚል ዘፈን ካልተነካ የማይሆንላቸው እንዳሉም ግልጽ ነው። ከዓለማዊ ዘፈን እየተኮረጀ መዝሙር ብሎ ማምጣትም እጅግም ያሳፍራል።
ይህን ተከትሎም እጅግ ተወዳጅ በሆኑ ዝማሬዎቿና ዘመን ተሻጋሪ ዝማሬን ያስደመጠችን ወንጌልን በዝማሬ ያደረሰችው ዘማሪት አዲስ ዓለም አሰፋም በመንፈሳዊ ዓለም ውስጥ ተሸጉጦ መዝሙር የሚያቀል መንፈስ የተመታ ይሁን በማለትም መልእክቷንም አድርሳለች። በመልእክቷም በመንፈሳዊ ዓለም ውስጥ ተሸጉጦ መዝሙር የሚያቀል መንፈስ የተመታ ይሁን፣ መዝሙር መንፈሳዊ ጠረን እንዳይኖረው፣ ኢየሱስ ኢየሱስ እንዳይሸት፣ ወንጌል ወንጌል እንዳይል፣ በሰው ልብ ውስጥ እንዳይከብድ ያደረገ የስጋ አሰራር ቢሆን የመንፈስ አሰራር በኢየሱስ ስም የፈረሰ ይሁን። በመዝሙር ውስጥ እግዚአብሔር እንዳይደምቅ፣ መንፈስ ቅዱስ እንዳይከብር፣ ሰዎች በመዝሙር ጌታን እንዳያዩት ድነው እንዳይቀሩ ክብሩን የጋረደ መንፈስ የተወጋም ይሁን። መዝሙር ለእግዚአብሔር ብቻ የሚቀርብ እሱም ብቻ የሚከብርበት አሽትቶም የሚረካበት ቅዱስ መስዋዕት እንጂ እርስ በርስ የምንፎካከርበት ችሎታ ወይንም performance አይደለም። ይልቁንም ጥሪ ላለው ሸክም ነው። ዘምሩ በማስተዋል ዘምሩ እንደሚል ቃሉ ጸጋውን ለሰጠን ጌታ እርሱን በማክበር በብዙ ማስተዋል እንድናጥንለት ቅዱሱ ይርዳን በማለትም አባዮሽ በማለት ዝማሬ ስትል ያስደመጠችውን ወጣትን አስመልክታም መልእክቷን እንዲህ ባለ መልኩ አጋርታ ተመልክተን እኛም ወደ እናንተ ልናደርስ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት የአዲስ ዓመት መቀበያና የህዳሴ ግድብ መጠናቀቅን አስመልክቶ በመስቀል አደባባይ መርሃ ግብር ሊካሄድ መሆኑ ተገልጿል። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ከወትሮ ለየት ያለና ከቤተ ክርስቲያን ተግባር ወጣ ባለ መልኩም የህዳሴ ግድብን ተከትሎ መልእክትንም አጋርተዋል። ታዲያ በቅዱሳን መጻሕፍት ገነትን የሚያጠጣ የገነት ምንጭ ተብሎም ይጠራል። ስለ ግርማ ሞገሱም ብዙም ተብሎለታል። ስለ ከዳተኝነቱም ብዙም ተዘፍኖለታል። ብዙ ስም አለው። የተጠቀሙበት ያሞካሹታል፣ ሊገለገሉበት ሲገባም የተጎዱበትም እህ ሲሉም ያለ ዳኛ ከሰውታል፣ አብዝተውም ወቅሰውታል። አባይ ዘመን ጊዜን እየወለደ አባይም እየነጎደ በኢትዮጵያ ታሪካዊ የተባለ ታላቁ ፕሮጀክት በ2003 ዓ.ም በቀድሞ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋይ ተጣለ። አሁን ላይ እንጉርጉሮች ይዘታቸውን ቀይረዋል። ተስፋና ደስታን ያዘሉ የጥበብ ስራዎችም ከዚህም ከዚያም መፍለቅ ጀምረዋል። የቁጭት ዘመን አለፈ። ሁሉም ወገቡን የሚያጠብቅበት ዘመንም መጣ። አዲሱ ትውልድ አባይን ሊገነባም ቆርጦም ተነሳ። ከሚሊኒየም ግድብ መበሰር በኋላም ባልተለመደ መልኩም ለግድቡ ወገንተኝነትን የሚያሳዩ ዜጎችም ተበራከቱ። የሃይማኖት፣ የብሔር፣ የፖለቲካ፣ የጾታና የዕድሜ ልዩነት ያላስቆመው ይህ ታላቅ ፕሮጀክትም ከሚታሰበው በላይ የህዝብ ድጋፍን አገኘ። በሀገር ውስጥና በውጭ ያሉ ዜጎችም አንድነታቸውን ከጫፍ እስከ ጫፍ ማሳየትም ጀመሩ። ካለው ከተረፈው ሳይሆን ከጉድለቱ እያወጣ ማድረግም ጀመረ። የሩቆቹን ወዶ ልቡን አሸፍቶ የነበረው አባይም ልቡን ወደ ሀገር ልጅ መልሷል። ወትሮም በተባበረ ክንድ የሚታወቀው የሀገር ልጅም አባይን ገንብቷል። ብዙ የተባለለት ብዙ የሆኑለት አባይም ትናንቱ ተረስቶ ሊሞሸር ቀኑም ተቆርጧል። ይህን ተከትሎም ለበርካታ ዓመታት ከሀገር ህልውናዎች ጋር እንደ ህዝብ ከሀገር ጎን ጸንታ በመቆም በብዙ ባላት የገንዘብና የጸሎት ድጋፍም ከጎኑ ቆማ የቆየችው የወንጌል አማኝ አብያተ ክርስቲያናትም በአባይ ግድብ ላይ ያላቸውን ምልከታ ተከትሎም በመስቀል አደባባይ የምስጋና ድግስ ማዘጋጀታቸው ተሰምቷል። የህዳሴው ግድብ በመጠናቀቁ በመስቀል አደባባይ የምስጋናና የጸሎት መርሃ ግብር ሊካሄድ እንደሆነም ተገልጿል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዘመን መለወጫ ዕለትም የህዳሴ ግድብ በመጠናቀቁ በመስቀል አደባባይ የምስጋናና የጸሎት መርሃ ግብር ሊያካሂዱም ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም የአዲስ ዓመት መቀበያና የህብረቱ 50ኛ ዓመት የወርቅ ኢዮቤልዩ በዓል እንዲሁም የህዳሴ ግድብ የተጠናቀቀበትና መመረቁን አስመልክቶም በመስቀል አደባባይ ታላቅ የምስጋና ዝግጅት መስከረም 1 2018 ዓ.ም ከማለዳው 12 ሰዓት ማዘጋጀቱን ጳጉሜ 1 2017 ዓ.ም በሳሪዮ ማሪዮ ሆቴልም በሰጡት መግለጫ አሳውቀዋል። በመግለጫው ላይ ተገኝተውም ሀሳባቸውን ያካፈሉት ቄስ ዶክተር ቶሎሳ ጉዲና፣ ፓስተር ደረጀ ታፈሰ፣ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት የሚሽን ዳይሬክተር ፓስተር ዶክተር ሲሳይ መላኩ፣ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት የአዲስ አበባ ክልል ቦርድ ሰብሳቢ ፓስተር ሙላቱ ኤርሚያስ፣ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት የአዲስ አበባ ክልል ዋና ጸሐፊና ሌሎች እንግዶችም የተገኙ ሲሆን ሁሉም ኢትዮጵያዊ በመስቀል አደባባይ ተገኝቶም የመርሃ ግብሩ ተካፋይ እንዲሆንም መልእክትንም አስተላልፈዋል። ይህ ዝግጅትም በውጭ ሀገር ላሉ አማኞችም ኢትዮጵያን በተለያዩ የ social media አማራጮችም በቀጥታ ስርጭት መከታተል እንደሚችሉም ተገልጿል። ታዲያ ይህንን መርሃ ግብር ተከትሎም ቄስ ዶክተር ቶሎሳ ጉዲናም እንዲህ ሲሉም መልእክታቸውንም ገልጸዋል።
ለምድራችን ሲጸለይ የነበረው የሀገራዊ የጾምና ጸሎት የማጠቃለያ መርሃ ግብር እንደሆነም ተናግረዋል። የህብረቱ ሚሽን ቴዎሎጂ መምሪያ ዳይሬክተር ፓስተር ደረጀ ታፈሰ በበኩላቸውም የወንጌላዊ አብያተ ክርስቲያናት ህብረት ላለፉት 50 ዓመታትም በሀገር ውስጥና ከሀገር ውጭ አገልግሎት ለብዙዎች መድረሱን አንስተውም ህብረቱ ከመንፈሳዊ አገልግሎት ባሻገር ማህበራዊ ስራዎችን በመስራትም በሁለንተናዊ መልክ ሲያገለግል መቆየቱንም ጠቅሰዋል። እንደ ሀገር ብዙ ዋጋ የተከፈለለት ሁሉም የተረባረበበት ታላቁ የህዳሴ ግድብ የሚመረቅበት በመሆኑም እግዚአብሔርን የምናመሰግንበት ጭምር እንደሆነም አክለውም ገልጸዋል። አዲስ ዓመት ሲመጣ ወንጌላውያኑ እግዚአብሔርን እያመሰገኑ አዲስ ዓመትን በጋራ የምንቀበልበት በመሆኑም እነዚህ ሶስት ነጥቦችን በመያዝም ለምስጋና እንዲመጡም ጥሪንም አድርገዋል። በነገር ሁሉ ያሻገረንን እግዚአብሔርን በጋራ የምናመሰግንበት ፕሮግራም መሆኑን የጠቀሱት ደግሞ የአዲስ አበባ ክልል ቦርድ ሰብሳቢ ዶክተር ፓስተር ሲሳይ መላኩም ናቸው። ፓስተር ሙላቱ በበኩላቸውም ህብረቱ መርሃ ግብሩን በበቂ ሁኔታ እንደተዘጋጀበት በመግለጽም ከአዲስ አበባና ከሀገር ውጭ የሚገኙ በቀጥታ ስርጭት ለማድረስ እንደተዘጋጁም ተናግሯል። ታዲያ በአካባቢውና በስፍራው የምትገኙ ቅዱሳንም በወቅቱ በስፍራው ላይ ተገኝታችሁ የዚህ መርሃ ግብር ተካፋይ እንድትሆኑ ከወዲሁ በሚዲያችን ስም መልእክታችንን ማስተላለፍ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ጠቅላይ ሚኒስትሩና ሚኒስትሮች፣ ባለስልጣናቶች ስሙ፣ በመግደል ከሆነ እናንተም ትገደላላችሁ፣ ንስሐ ግቡ፣ ካልሆነ ግን እኔ እግዚአብሔር እመጣባችኋለሁ ሲል የሄቨን ግሎሪ ቤተክርስቲያን መስራችና ባለራዕይ ነቢይ ጌታሁን አባተ ከጌታ የተቀበለውን ለመንግስታትና ለጠቅላይ ሚኒስትሩ የተላለፈን አስቸኳይ መልእክት አድርሷል። የኢትዮጵያ መንግስቱ ይስማ፣ ይህን ያደረግኩት እኔ እግዚአብሔር ነኝ። በጦር አይሆንም፣ ሊመጣ ያለውን መቅሰፍት አቆምኩት። ነገር ግን እናንተ አልሰማችሁም፣ ደግማችሁ መከራችሁ፣ አትዋጉ፣ አሁንም ሰልፋችሁን ክተቱ፣ ንስሐ ግቡ፣ ካልሆነ ግን አንተም ትሞታለህ፣ እኔ እግዚአብሔር ነኝ፣ የገደለን እገላለሁ በማለትም ለጠቅላይ ሚኒስትሩ እጅግ ልብን የሚያርድ ህዝበ ክርስቲያኑም በእግዚአብሔር ፊት ሊወድቅበት የተገባን መልእክትም ተላልፏል። በነቢዩ አንደበት የተነገሩ እጅግ አስደንጋጭ ትንቢቶች ምን ይሆኑ የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
እረፉ። ያቆምኩትን ልትመልሱ ትፈልጋላችሁ። እረፉ፣ እረፉ። ያቆምኩትን ምልክት ነው። እረፉ። በጦርነት አይሆንም። እረፉ። በጦርነት አይሆንም። በውጊያ አይሆንም። ይመጣ ያለውን መቅሰፍት አቆምኩላችሁ፣ ግን አልሰማችሁ። ደግማችሁ መከራችሁ። እንደገና ጦርነትና ሰልፍ ይሁን ብላችሁ አጸደቃችሁ። ባጸደቃችሁ ማታውኑ እናንተ ማታ አጸደቃችሁ፣ ማታውኑ መሬቱ ተንቀጥቅጦ ምልክት አሳየኋችሁ። ይሄን ያረኩት እኔ ነኝ። ለኢትዮጵያ መንግስት ነገራችሁ ለኛ በጦርነት አይሆንም። ህዝቤ ደግሞ በጦርነት ለመካፈል አትፈልግም፣ አትውደድ። የጦርና የጦር ሀሳብ ተቃውም። እኔ ግን ጣልቃ ገባለሁ። አሁንም ጦርነቱ በጄ ነው። እንደገና ሰዎች በመግደል ኢትዮጵያን እንባርካለን የሚባል ቋንቋ አልቀበለውም። ለሚኒስትሮች፣ ለጠቅላይ ሚኒስትሩ ንገሩ ይለኛል ጌታ። ንገሩ፣ አትዋጋ፣ ሰልፍ አታስከትት፣ በጦርነት አይለወጥም። የራስህን ህዝብ ገለህ እኔም አላደንቅህም፣ እኔም ብራቦ ጎበዝ አልልህም። ወታደሮችን ክተት፣ መልስ፣ በጠረጴዛ ወንበር ተስማማ፣ ንስሐ ግባ። የጦር አዛዦች፣ ሚኒስትሮች፣ ፓርላመንታን ዴታዎች ተመለሱ፣ ምከሩ፣ በውይይት ፍቱ። በሞት ከሆነ በመግደል ከሆነ እናንተም ትገደላላችሁ። በመግደል ከሆነ እናንተም ትገደላላችሁ። እኔ እግዚአብሔር ነኝ፣ የገደለን እገድላለሁ። በዚህ ዝና ክብር፣ በዚህ ማሸነፍ አይታይም። ሼዳማሳዲያቦስ አይሆንም። ራባስከሪ መንዶለቦሲማ ከልክሉ ሬሞትኮኒ ማሳንዳባ ሀሳባችሁን ከዚህ ቀይሩ። ዲማስኮሪማ ኦንዶለቦስ ማንዳባ ወጥቻለሁ።
እያየኋችሁ ነው። አልመለስ ካላችሁ ትጠፋላችሁ ይላል የሠራዊት ጌታ እግዚአብሔር። በጭብጨባ ጌታ እናመሰግናለን። ክብር ለእግዚአብሔር። እግዚአብሔር ሆይ እናመሰግናለን። ጌታውን እናከብርሃለን። ከፍ ከፍ እናደርጋለን። ክብር ላንተ ይሁን። እግዚአብሔር ሆይ ዘመናቸው ይባረክ።
እንደምን ከረማችሁ? የእስራኤል ቅዱስ እግዚአብሔር ሁላችሁን ይባርካችሁ። መስከረም 1 አገልግሎት ከተጀመረ ብዙ ዘመን አልፎታል። ያን የተጀመረበት ምክንያት እንደምታውቁት በዓመቱ መጨረሻ ላይ እንቁጣጣሽ ተብሎ በምድሪቷ ላይ እግዚአብሔርን የማያስደስት ብዙ ስራዎች ይደረጋሉ። ሞራ ገላጮች፣ መናፍስት ሳቢዎች ብዙ የማይሆነውን ነገር በሀገሪቷ ላይ ይናገራሉ። ስለ ሀገሪቷ መፍረስ፣ ስለተለያዩ ነገሮች ይናገራሉ። ይሄ የተጀመረው ቀደም ብሎም የተጀመረው ምንድን ነው? እነሱ ሌሊቱን በሙሉ ይህንን ንግርት በሀገሪቷ ላይ የሚናገሩትን እኛ ደግሞ ጠዋት በጠዋቱ ተነስተን በስቴዲየም ተገኝተን አዋጅ በአዋጅ ይሻራልና ከሰይጣን የመጣውን መልእክት በሙሉ ለማፍረስና ምድሪቷን ለሰራዊት ጌታ ለእግዚአብሔር ለመቀደስ እንደዚህ ለዚህ ነው የተጀመረው። በዚህ ዓመት ለመጀመሪያ ጊዜ እንደ እግዚአብሔር ፈቃድ ሆኖ ከመስቀል አደባባይ ሊደረግ ነው። ይሄ ደግሞ እጅግ ደስ የሚያሰኝ ነው። ምክንያቱም እግዚአብሔር አምላክ በክርስቶስ ኢየሱስ ይሄንን ቦታ የሰጠን ራሱ እንዲከበርበት ስለሆነ ራሱ የሚከበርበት ስራ ይሰራበታል ብለን ስለምናምን አዲሱን ዓመት በመስቀል አደባባይ ሆነን በመስቀል ላይ በተሰቀለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድሪቷን ለቅድስና፣ ምድሪቷን ለበረከት፣ ምድሪቷን ለልማት፣ ምድሪቷን ለአንድነት፣ ለእርቅ፣ ለሁሉ ነገር አሳልፈን ለመስጠት ለዚህ ተዘጋጅተናል እና በዛ ቦታ ላይ በዚህ ዓመት የሚጸለው ብዙ ነገሮች አሉ እና የህዳሴ ግድብ፣ ስለ ህዳሴ ግድብ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ጊዜ ብዙ ዘመን ጸልየንበታል። አሁን እግዚአብሔር ወደ ፍጻሜ አምጥቶታልና ስለዛ እግዚአብሔርን እናመሰግናለን። ከዛ ውጪ ሌላ ደግሞ የሀገሪቷ ምርጫ የሚደረግበት ነው። ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና ለሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር ኮሚሽን እነሱም ደግሞ በዚህ ዓመት የሚሰሩ ስራ፣ በዛ ዓመት የሚሰሩ ስራ አላቸው። እሱንም ለእግዚአብሔር አሳልፈን እንሰጣለን። ከዛም አልፎ በምድሪቷ ያሉትን የመንግስትን አመራር፣ አሰራር፣ እንደዚህም ደግሞ ወደፊት የምድሪቷን እድገትና ራዕይ፣ እግዚአብሔር በኢትዮጵያ ላይ ያለውን ዓላማ በሚያስደንቅ ሁኔታ ጀምሯልና ብርሃን እየታየን ነውና በዚህ ብርሃን እየተራመድን ይህ ዓመት የእርቅ ዓመት፣ የሰላም ዓመት፣ የብልጽግና ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የምንተቃቀፍበት፣ የምንያያዝበት ዓመት እንዲሆንልን በእግዚአብሔር ፊት ለመጸለይና ሁሉን ነገር ለሰራዊት ጌታ ለእግዚአብሔር ለማስረከብ በአደባባይ በዛ በመስቀል አደባባይ እንገናኛለን ማለት መስከረም 1 በ2018 ጠዋት በ12 ሰዓት እዛ ተገናኝተን እግዚአብሔርን እናመሰግናለን። ሁለመናችንን፣ አገራችንን፣ ሕዝባችንን፣ ቤተሰቦቻችንን፣ ምድሪቷን፣ አየሩን፣ አፈሩን ለሰራዊት ጌታ ለእግዚአብሔር እናስረክባለን። ኢትዮጵያ ትባረካለች፣ ትጸናለች። ሁሉ ነገር እንደ እግዚአብሔር ፈቃድ በምድሪቷ ላይ ይሆናል። ለዚህ ነው የምንኖረው፣ ለዚህ ነው የምንሰራው፣ ለዚህ ነው አገልግሎታችን። ስለዚህ ሁላችሁን እንጋብዛችኋለን። ሁላችሁ ሁላችሁ ኑ። ይሄ ነገር የማይመለከታችሁ ስለሌላችሁ ከላይ እስከ ታች እንድትመጡ እንጋብዛችኋለን። በጣም በጣም እንወዳችኋለን። የሰራዊት ቅዱስ እግዚአብሔር ይባርካችሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኢትዮጵያ ምድር ከኢትዮጵያም ድንበር ባሻገር አገልግሎቱ በርካቶችን የደረሰ ተቋም ነው። ይሄ ተቋም መንፈሳዊ አገልግሎትን ብቻ ሳይሆን ሌሎች ማህበራዊ፣ ኢኮኖሚያዊ የሆኑ ጉዳዮችንም ሁሉ እየዳሰሰ ሲያገለግል የኖረ ተቋም ነው እና በዚህ አጋጣሚ በተለይ የ2018 ዓመተ ምህረትን ስናስብ በታላቅ ደስታ ነው 2018 ዓመተ ምህረትን እየተቀበልን ያለ ነው። የእግዚአብሔር ቃል በመዝሙር 126 ከቁጥር 1 እስከ 3 ድረስ ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ስለዚህ እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን እንደሚል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይህንን season ይህንን ወቅት በታላቅ ደስታ የሚያከብርበት ወቅት ነው። 2018 ዓመተ ምህረትን ስንጀምር በኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልግሎት የተባረኩ ሁሉ አንድ ነገር ያስባሉ። ይህ ህብረት በ1968 ዓመተ ምህረት ተመስርቶ ያለፉትን 50 ዓመታት የወንጌላውያኑን ማህበረሰብ ከዛም ባሻገር ሌላውንም ማህበረሰብ በወንጌልም በሁለንተናዊ አገልግሎት ሲያገለግል የቆየ ተቋም ነውና ይሄ 2018 ዓመተ ምህረት የወርቅ ኢዮቤልዩ በዓሉን የሚያከብርበት ዓመት ስለሆነ ትልቅ ደስታ ተሰምቶናል። በሁለተኛ ደረጃ እንደዚሁ በሀገር ደረጃ ትውልድ ሁሉ የሚያስበው ሁላችንም በጸሎትም በገንዘብም አብረ ነው ስጋቱንም እንደገና ደግሞ እድሉንም እየተመለከትን የተጽናናንበት የህዳሴ ግድብም ደግሞ ተጠናቆ ምርቃው በሚካሄድበት ወቅት ስለሆነ እኔ ከአራት ከአምስት ጊዜ በላይ ቦንድ ገዝቻለሁ። የወር ደሞዛችንን ሰጥተን invest አድርገን እንዲከናወናል። ስለዚህ ያ ግድብ እንደ ግልም የኔ ነው ላለው፣ እንደ ማህበረሰብ የኛ ነው ላለው፣ ያ የኛ የኔ የምንለው ትልቅ የህዳሴ ግድብ ለትውልድ ትልቅ ትርጉም ያለው ግድብ ተመርቆ እንደ ሀገር celebrate የምናደርግበት season ስለሆነ ይሄም ትልቅ ደስታችን ነው። እግዚአብሔርን በዚህ እጅግ አድርገን እናመሰግናለን። ሌላው አዲስ ዓመት ሲመጣ ሁል ጊዜ አዲስ ተስፋን ሰንቀን እንደ ሀገር እንደ ትውልድ አዲስ ዓመትን የምንቀበልበት ሁኔታም ስላለ የወንጌላውያን ማህበረሰብ እነዚህን ሶስት አንኳር ሀሳቦችን በመያዝ በመጨበጥ አዲስ ዓመትን በጋራ celebrate ለማድረግ 50ኛ ዓመቱን የህብረቱን አብሮ ለማክበር እንዲሁም የህዳሴ ግድብን ምርቃት ምክንያት በማድረግ እግዚአብሔር በሰጠን በአዲስ አበባ የመስቀል አደባባይ ላይ ሐሙስ መስከረም 1 2018 ዓ.ም ከማለዳው 12 ሰዓት ጀምሮ የሰሙትንም ያልሰሙትንም እያሰማን በጋራ ወጥተን ጌታን እንድናከብር፣ ይህንን ሊያደርግ የሚችል ጌታ ብቻ ነው። በብዙ ውጣ ውረድ ውስጥ ያለፈች ሀገር ያንን ውጣ ውረድ አልፋ የምታመሰግንበት ምክንያት አግኝታለች። ስለዚህ የዚህን ምስጋና በዓል አብረን እንድናከብር በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስም በአክብሮት ግብዣዬን አቀርባለሁኝ። እግዚአብሔር ይባርካችሁ።
የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት 2017 ዓመተ ምህረት እግዚአብሔር በሰላም በጤና ሁላችንንም ወደዚህ ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞም 2018ን እግዚአብሔር እንደረዳን የምንቀበልበት አዲስ ዓመት ስለሆነ እግዚአብሔርን የምናከብርበት፣ እግዚአብሔርን ከፍ የምናደርግበት፣ እግዚአብሔርን ከፍ ሁሉ በላይ ከፍ አድርገን ምድራችንን ለእግዚአብሔር አሳልፈን የምንሰጥበት ጊዜ ነው። ስለዚህ ሁላችንም ወደዚህ ወደ መስቀል አደባባይ በመምጣት እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን፣ እግዚአብሔርን ከፍ እናደርጋለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደሚታወቀው ላለፉት 50 ዓመታት አገልግሎት በመስጠት ላይ እንደነበረ ይታወቃል። በተጨማሪ በዚህ ዓመት ደግሞ በልዩ አደረጃጀት በአዲስ አበባ ክልል በክልል ደረጃ ተቋቁሟል።
እኛም ደግሞ የዚህን የአዲስ አበባን ክልል በማስተባበር የወንጌሉን ስራ የእግዚአብሔርን ስራ ለመስራት ተዘጋጅተናል። 2018 የድል ዓመት፣ የበረከት ዓመት፣ የሰላም ዓመት፣ የፍቅር ዓመት እንደሚሆንልን ተስፋ እናደርጋለን። ደግሞም ይሆናል። እግዚአብሔር ይረዳናል። እግዚአብሔር ከኛ ጋር አለ። በዚህ ዓመት በሚመጣው ዓመት ብሩህ ተስፋ አለን። ኢትዮጵያ ወደ ከፍታ የምትወጣበት፣ ሕዝቦቿ የሚባረኩበት፣ ሰላም የሚሰፍንበት፣ ሀገራችን በትልቅ ሁኔታ በዓለም አደባባይ የምትታወቅበት ዘመን እንደሚሆን እናስባለን። ደግሞም እግዚአብሔር ይህን ያደርጋል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም በሁለት መስከረም 1 ሐሙስ ከማለዳ 12 ሰዓት ጀምሮ ወደዚህ ወደ አደባባይ በመውጣት እግዚአብሔርን ስም ከፍ እንድናደርግ ሕዝባችንን ጥሪ እናስተላልፋለን። በተለይ አዲስ አበባ የምንገኝ ወንጌላውያን አብያተ ክርስቲያናት በሙሉ በዚህ አደባባይ ላይ በመውጣት ክርስቶስን ከፍ እንድናደርግ፣ የእግዚአብሔርን ስም ከፍ እንድናደርግ፣ እግዚአብሔርን እንድናመሰግን ሁላችሁም ወደዚህ እንድትመጡ ጥሪ እናቀርባለን። እግዚአብሔር ይባርካችሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ላለፉት 50 ዓመታት የእግዚአብሔርን ስራ በመስራት በኢትዮጵያ ላይ መልካም ተጽዕኖ ሲፈጥር የቆየ ኅብረት እንደመሆኑ እንደገናም ደግሞ 50ኛ ዓመቱን በሚያከብርበት በዚህ ታሪካዊ ጊዜ ሌላ ተደራቢ እግዚአብሔርን የምናመሰግንበት ድርብ ድል ያለበት ዓመት እንደመሆኑ በመጪው አዲስ ዓመት 2018 መስከረም 1 በጋራ ተሰብስበን እግዚአብሔርን ከፍ የምናደርግበት ስለሆነ ሁላችንም በየአካባቢው ያለን በነቂስ ወጥተን በአንድ ላይ የእግዚአብሔርን ስም በአደባባይ ከፍ እንድናደርግ ፕሮግራሙ የሚካሄድበት ቦታ ቀድሞ እንደተጠቀሰ በመስቀል አደባባይ ስለሆነ በልዩነት በእግዚአብሔር ፊት እግዚአብሔርን የምናመሰግንበት ነው። በዚህ ደግሞ ማናችንም ሳንቀር ሁላችንም በአደባባይ ወጥተን ስሙን ከፍ እንድናደርግ የረዳንን ጌታ እንድናመሰግን እንደ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። ሁለተኛው በጣም ድርብ ድል የሆነልን አገራችን ኢትዮጵያ እንደ ሀገር እንኳን የምትቀጥልባቸው ሁኔታዎች ከባድ ናቸው የተባለ በብዙ የሚወራበት ሁኔታ አልፎ ሴሌብሬት የምናደርግበት ጌታ የምናመሰግንበት የታላቁ ህዳሴ ግድብ አልቆ የሚመረቅበት ዓመት በመሆኑ ይህንን ዓመት ታሪካዊ ዓመት ያደርገዋል። ስለዚህ የብዙዎቻችን እንባ ውጤት ስለሆነ የጸሎታችን መልስ የሆነውን የዚህ የህዳሴ ግድብን ምስጋናን የምናቀርብበትን እግዚአብሔርን ከፍ የምናደርግበት ቀን እንደመሆኑ ሁላችንም በጋራ ወጥተን እግዚአብሔርን ከፍ እንድናደርግ በአክብሮት ጥሪያችን እናስተላልፋለን። ኢትዮጵያ የምትባረክበት ዘመን መጥቷል። ይህን ደግሞ በአንደበታችን እናውጃለን። ለቀጣይ ዘመንም ደግሞ ሌሎች ታሪኮችን የሚሰራ ጌታ አብሮን እንዲሆን በእግዚአብሔር ፊት ዓመቱን ለሱ የምናስረክብበት ስለሆነ በቤት ሆነን live እንከታተላለን አንልም። ሁላችንም በግልጽ ፊት ለፊት የሚያወራን ጌታ ፊት ሆነን በመስቀል አደባባይ እግዚአብሔር እንድናከብር እንደ አዲስ አበባ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። በዙሪያ ያላችሁ ሁሉ መምጣት የምትችሉ ሁሉ መጥታችሁ የእግዚአብሔርን ክንድ እያየን ከፍ የምናደርግበት ቀን ስለሆነ በዚህ መጥታችሁ እግዚአብሔርን በምስጋና ከፍ እንድናደርግ የእግዚአብሔርን ክብር የምናይበት ቀን ስለሆነ በዚህ መጥተን አብረን እግዚአብሔር እንድናከብር እንደገና ኑ እግዚአብሔርን ከፍ እናድርግ ብለን ጥሪ እናስተላልፋለን። በያላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። አመሰግናለሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።